ከታህሳስ 6 ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ትምህርት መቋረጡን ትናንት መዘገባችን ይታወሳል። ዛሬስ ለመሆኑ የመማር ማስተማር ሁኔታው በምን ደረጃ ላይ ይገኛል ስንል የዩኒቨርሲቲውን ፕሬዝዳንት ዶክተር ለሚ ጉታን በስልክ አነጋግረናል። ተከታትለን እንመለስ።
ትናንትና እንዳስታወቅነው በዩኒቨርሲቲያችን የዳግም ምዝገባ እንደሚካሄድ አስታውቀን ነበረ። በዛው መሰረት ተማሪዎቻችን ሁሉም ተመዝግቦ አዲስ ID እና የአገልግሎት መስጫ ካርዶችን ወስደዋል። በዛሬው ዕለት ወደ ክፍል እንደሚገቡ ትናንት ቃል ገብቶ ነበረ። ቃላቸውን ጠብቆ ሁሉም ተማሪዎች ወደ ክፍል ተመልሷል። ሙሉ በሙሉ መደበኛ የመማር ማስተማር ሂደቱ ተጀምሯል። ይህን ለማስቀጠል ከፌዴራል እና ከክልል ከመጡ ኃላፊዎችና እንደዚሁም ደግሞ ማናጅሜንቱ፣ የግቢው ማህበረሰብ በጋራ በመሆን እየሰራን ያለ ነው። በዚህም ጎን ለጎን ትምህርት የተቋረጠው ባለፈው ታህሳስ 6 ነው። ላለፉት 4 ተከታታይ ቀናት ክፍል አልተካሄደ። ይሄንን የባከነ ክፍለ ጊዜም ለመተካት አመራሩ ከመምህራንና ከተማሪዎች ጋር በመሆን ቀጣይ ስራዎችን የሚሰራ ይሆናል።